ተመልካቾቻችን እንደምን አመሻችሁ። ፈዋሹ ኢየሱስን ይዘን ቀርበናል። አስቀድመን እንጸልይ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሕያው ስለሆነው ስለሚሰራው ቃልህ እጅግ አድርገን እናመሰግናለን። አሁን ደግሞ እግዚአብሔር አምላክ ሆይ ይህን ፕሮግራም በሚከታተሉ ሁሉ ላይ የጥበብ መንፈስ፣ የመገለጥ መንፈስ እንዲያልፍ ጸለይኩ። ጸሎታችንን ስለሰማህ አመሰግናለሁ። ባለፈው ሳምንት ዝግጅታችን በሽታን ስለመቃወም አንስተን ስንነጋገር ምስክርነት መስማት መጀመራችን ይታወሳል። ምስክርነቱንም የሰማነው የሕያው ክርስቶስ ዓለም አቀፍ ቤተ ክርስቲያን መጋቢ ከሆነው ከመጋቢ ዮናስ አሰግድ ነበረ። ዛሬ ደግሞ በቪክትሪ የመጽሐፍ ቅዱስ ኮሌጅ አስተማሪና አገልጋይ ከሆነችው ከእህታችን ማርታ ቦጋለ ምስክርነት እንጀምራለን። አስቀድመን ያቀረብንላት ጥያቄ መለኮታዊ ፈውስ የተገለጠ የእግዚአብሔር ፈቃድ መሆኑን ስታስተምሪ ቆይተሽ አንቺ ስትታመሚ ምን ተሰማሽ የሚል ነበር። አሁን ደግሞ ወደ አንቺ ልምጣ እህቴ ወይዘሪት ማርታ። አንቺ መለኮታዊ ፈውስ የተገለጠ የእግዚአብሔር ፈቃድ እንደሆነ ስታስተምሪ እንደነበር አውቃለሁ። እና አንቺ ራስሽ ሲያምሽ ምን ተሰማሽ?
እሺ፣ እኔ በጊዜው የተወሰነ የተታለልኩ ይመስለኛል። እንዳልሽው መለኮታዊ ፈውስን አስተምር ስለነበር ለተማሪዎች እግዚአብሔር ፈዋሽ እንደሆነ፣ ፈውስ የተገለጠ የእግዚአብሔር ቃል እንደሆነ፣ ለእኛ ለአማኞች በእርግጥ ደግሞ መብታችንም እንደሆነ፣ ኢየሱስ ክርስቶስ ከሰራልን የመዋጀት ስራ ውስጥ ፈውስ አንዱ እንደሆነ አስተምር ነበርና ያንን ማስተማሬ በጤንነት ለመኖር በቂ መስሎኝ ነበር እኔ ለተወሰነ ጊዜ። እና እንዴት እኔ እታመማለሁ ብዬ አልኩኝ። ከዛ በኋላ ግን እግዚአብሔር መንፈስ ቅዱስ ረዳኝና አይምሮዬ ወደ ማስተዋል መጣ። ከዛ በኋላ ምንድን ነው ያደረግኩት? ያስተማርኩትን ለሌሎች የነገርኩትን አሁን በራሴ ላይ የምተገብርበትን እድል አግኝቻለሁ ማለት ነው በማለት እንግዲህ ወደ እግዚአብሔር ቃል ነው የተመለስኩት። እናገር አስተምር ወደ ነበረው ወደ እምነት በመመለስ ያንን በሽታ ማስለቀቅ እንዳለብኝ፣ ከሰውነቴ ላይ ማባረር እንዳለብኝ ወሰንኩኝ። በዚህ መሰረት ስለ ፈውስ የሚናገሩ የእግዚአብሔር ቃሎችን ከመጽሐፍ ቅዱስ ውስጥ እያወጣሁኝ በዛ በሽታ ላይ እናገር ነበር።
እና የምትናገሪያቸው ጥቅሶች ይዘታቸው እስቲ ምን እንደነበረ ዘርዝሪልን።
ይዘታቸው በመጀመሪያ በቀጥታ ስለ ፈውስ የሚናገሩትን ዘጸአት 15:26 እኔ አምላክ እግዚአብሔር ፈዋሽህ ነኝ የሚለውን፣ እንዲሁም ደግሞ መዝሙር 103 ቁጥር 3 ላይ ኃጢአትሽንም ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ስለሚል ከገጠመኝ ሕመም ውስጥ እንግዲህ አንዱ እዛ ውስጥ ነው የሚገባው። ስለዚህ እኔም ከዚህ ነገር መፈወስ አለብኝ ብዬ ጠቅስ ነበር። እንዲሁም ደግሞ ኢሳይያስ 53 ከ4 እስከ 5 ያለውን በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል ስለሚል ኢየሱስ ክርስቶስ የተሸከመውን በሽታ እኔ አሁን በድጋሚ መሸከም የለብኝም፣ መብቱም ስልጣኑም የለህም፣ አንተ በሽታ ሰውነቴን ለቀህ ሂድ እያልኩኝ ለረጅም ጊዜ እናገር ነበር።
እና በሽታው ጠፋ?
አዎ፣ በሽታው ጠፋ። በዛን ጊዜ ጠፋና ተመልሶ ሌላ ጊዜ መጣ። ያኔም ቀጠልኩበት እንግዲህ።
እና ተመልሶ በመጣበት ጊዜ ምን ተሰማሽ? እና በዝርዝር ምን አደረግሽ? ቀጠልኩበት ብለሻል።
ተመልሶ ሲመጣ እውነት ለመናገር በጣም ነው የደነገጥኩት። ምክንያቱም በጠፋ ጊዜ ከፍተኛ ደስታ ተሰምቶኝ ነበርና ከወራት በኋላ ደግሞ ተመልሶ ሲመጣ በጣም ነው የደነገጥኩት። ልወድቅ ሁሉ ነው ያሰብኩት፣ እንዲህ አላበኝ ሁሉ ጭንቅላቴንና ቶሎ ብዬ ሁለተኛ ቆሮንቶስ 5:7 ወደ እኔ መጣና አይ ደንግጬ ይሄን ያክልማ እጅ መስጠት የለብኝም፣ እኛ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም ተብሎ ተጽፏልና አሁን አንተ በሽታ ተመልሰ ብትመጣም አንተን በማየት መደንገጥ መንበርከክ የለብኝም ብዬ ቶሎ ብዬ ወደ ነበረው የእምነት መንፈስ ለመመለስ እንግዲህ የእግዚአብሔር ቃል ነው መሰረቱ፣ የእምነት መሰረቱ የእግዚአብሔር ቃል ነውና ፈጥኜ ወደ እግዚአብሔር ቃል ነው የተመለስኩት።
በነገራችን ላይ በሽታው ምን እንደነበረ አልጠቀሽልንም።
አልጠቀስኩም። ልክ ነው። የዛሬ 2 ዓመት አካባቢ 2010 ሚያዝያ ወር ላይ የማህፀን ህመም ገጠመኝ እና እኔ ምን እንደሆነ በወቅቱ ምንም ማቀው ነገር የለኝም፣ መረጃውም የለኝም። ከዛም በፊት በዚህ ዙሪያ የታመሙ ሰዎችንም አላማከርኩም እና በጣም ደንግጬ ወደ ዶክተሮች ጋር ነው የሄድኩት እና ሐኪሞቹም የተወሰነ ጊዜ ተከታትለውኝ 2011 ጥቅምት ላይ ኦፕሬሽን መሰራት አለብሽ አሉኝ። እና በዛን ጊዜ ነው እንግዲህ ከፍተኛ የቃል ጦርነት አድርጌ የነበረው እኔ፣ ምክንያቱም ያ ኦፕሬሽን በእኔ ላይ እንዲሆን አልፈልግም ነበር እውነት፣ እና የእግዚአብሔርን ቃል የሙጥኝ ብዬ ያስኩኝ።
እና ምን ትይ ነበር? እንዴት ነበር የምታውጂው?
እኔ በመገረፉ ቁስል ተፈውሻለሁ። አንተ በሽታ ከኔ ጋር ለመቀጠል፣ ከኔ ጋር ለመኖር መብቱም ስልጣኑም የለህም። ኢየሱስ ክርስቶስ ኢሳይያስ 53 ላይ አፉን ሳይከፍት ለመስዋዕት የሄደው፣ ለግርፋት የሄደው እኔ ጊዜውን ባልጠበቀ ሞት ላይ አፌን እንድከፍት ነው፣ እንድናገር ነው። እግዚአብሔር አንድ ቀን ለበጎ ያደርግልኛል በማለት ጊዜውን ላልጠበቀ ሞት ዝም ብዬ መነዳት የለብኝም እና ብዬ ያለኝ እድል የእግዚአብሔርን ቃል መናገር ነው። በመገረፉ ቁስል ተፈውሻለሁኝ እያልኩ በጣም እናገራለሁኝ። እንደገናም ደግሞ የኔ ማህፀን እኔን ይሰማኛል እና በአንድ መልኩ ሰይጣንን በእግዚአብሔር ቃል እቃወማለሁኝ፣ በእኔ ላይ መብትና ስልጣን እንደሌለው፣ በሌላ መልኩ ደግሞ ለተጎዳው የማህፀን ክፍሌ ፈውስን እናገራለሁኝ። እናንተ ማህፀን በኢየሱስ ክርስቶስ ስም ተፈወስ፣ እድል ፈንታህ መፈወስ ነው፣ እድል ፈንታህ በጤንነት መኖር ነው እና ተፈወስ ብዬ እንደዚህ እናገራለሁኝ እጄን የራሴን እጅ ጭኜ። ምክንያቱም በወቅቱ የነበረው ህመም አጎንብሼ ጫማ ፈትቼ ወይም ጫማ አስሬ ቀና ለማለት ስል በጣም ነው የሚያመኝ። የወገብ ህመም ስሜት ይሰማኛል። በእርግጥ ሰዎች አያውቁም እኔ ምክንያቱም አገልግሎት አላቆምኩም፣ ምንም አይነት እንቅስቃሴ ስላላቆምኩ፣ አልጋ ላይ ስላልተኛውኝ የተወሰኑ ሰዎች ናቸው እንደሚያመኝ የሚያውቁትና እንደዚህ ይዤ ነው ቀና ምለው እንጂ ፈጥኜ ፈትቼ ወይ ፈጥኜ አስሬ ወዲያውኑ ቀጥ ብዬ ብድግ መነሳት አልችልም። በቃ ይዞኛል በጣም። እና ግን እቃወመው ነበር። በጣም በተደጋጋሚ በእግዚአብሔር ቃል እቃወመው ነበር። እና
እዚህ ጋር ላቋርጥሽና ስትቃወሚው የህመሙ ስሜት ይጨምራል ወይስ ይቀንሳል?
እውነት ለመናገር ዶክተር ለጊዜው እየጨመረ ነበር ይሄድ የነበረው ምልክቱ። እኔም ራሱ በዛን ጊዜ ይገርመኝ የነበረው ያ ነው። በእግዚአብሔር ቃል ስልጣን እየተቃወምኩት ለማህፀኔም ደግሞ ፈውስን እየተናገርኩኝ ግን ምልክቶቹ እየጨመሩ እየጨመሩ ነው የሚሄዱት። ከጊዜ ወደ ጊዜ ከጊዜ ወደ ጊዜ እየጨመረ ነው የሚሄደው እና ከዚህ ምን ተረዳሁኝ? ይሄ ነገር እኔ ተስፋ እንድቆርጥ የምናገረው የእግዚአብሔር ቃል በእኔ ላይ እየሰራ አይደለም፣ እንዲሁ ነው የምለፋው ብዬ ተስፋ እንድቆርጥ ሊያደርገኝ እንደሆነ አሰብኩኝና ያለህ እድል በእግዚአብሔር ቃል ስልጣን መዋጥ ብቻ ነው፣ አንተ በሽታ እኔ እጅ አልሰጥም መቼም በማለት እናገር ነበር። ምክንያቱም የምናገረው የእግዚአብሔር ቃል የተገለጠውን ስለ ፈውስ የሚናገሩትንና እንዲሁም ደግሞ መንፈስ ቅዱስ የሚያመጣልኝንም ጥቅሶች እናገር ነበር። ምንም እንኳን በቀጥታ ከፈውስ ጋር ባይሄዱም፣ ለምሳሌ ዘጸአት ላይ ሙሴ የጣለው በትር የፈርዖን አስማተኞች የጣሉትን በትር እንደዋጠች የእግዚአብሔር ቃል ይናገራልና ያ ጥቅስ ሲመጣልኝ ቶሎ ብዬ አገናኘውኝ ከሚያመኝ በሽታ ጋር። ስለዚህ አሁን በእግዚአብሔር ቃል ስልጣን፣ በእግዚአብሔር ቃል እውነት፣ በእግዚአብሔር ቃል ብርታት ይሄ በሽታ መዋጥ አለበት፣ መታሰቢያው መጥፋት አለበት ከሰውነቴ ውስጥ እስከ ወዳኛው ብዬ ቶሎ አገናኝቼ በጣም እናገርበት እናገርበት ነበርና እንግዲህ በመጨረሻው ፍጹም ፈውስ ነው ያገኘሁት።
እና ምን ያህል ጊዜ ወሰደ?
ቅድም እንደተናገርኩት ጠፍቶ ነው ተመልሶ የመጣውና የመጀመሪያው በተወሰነ ወራት ውስጥ ቶሎ ነው የጠፋው። ከዛም በኋላ ከ3 ወር በኋላ ደግሞ ተመልሶ መጣ። ተመልሶ ከመጣ በኋላ ግን ለ8 ወራት ነው የተፋለምኩት። ምክንያቱም ስምንቱንም ወራት በቀጥታ ነበረ። እንዳውም ሁለተኛ ዙር ባለፈው አመት የምርቃት ጊዜ ሰኔ 3 ላይ በቃ የዛኔ የማይቀር ኦፕሬሽን መደረግ አለብሽ ተብዬ ሁሉ ነበርና ሰኔ 1 ተማሪዎች ይመረቁ ስለነበር በ3 አድርጉልኝ ነው ያልኩት። በቃ እየተናገርኩ እየተናገርኩ ለ8 ወራት ያክል ስለቀጠለ እንግዲህ የሐኪሞችንም ውሳኔ ማክበር ነበረብኝና በሰኔ 3 አድርጉልኝ ብዬ ጠይቄ በዛ አደረጉልኝ። እኔ ግን እውነት ለመናገር አልፈልገውም፣ ያንን ኦፕሬሽን ማድረጉን በፍጹም አልፈልገውም ነበርና ሐኪም ወንድም አለኝ። እሱ ሳማክረው ራስሽን አዘጋጅተሽ ነይ ስላሉኝ ሐኪሞቹ ስነግረው እሱ ውሳኔውን ለእኔ ነው የሚተወው። ምክንያቱም እኔ አልፈልገውም፣ ያውቃል እንደማልፈልግና ውሳኔውን ለእኔ ሲተው እንዳሁን ተናድጄ እኔ ጥያቄን በጥያቄ አትመልስልኝ፣ እኔ አሁን የሚረዳኝን ሀሳብ ነው የምፈልገው፣ ለመወሰን ስለተቸገርኩ ነው ብዬ ስለው በቃ እኔ ተሰሪ ብዬ ነው የምመክርሽ አለኝ። እና ያንን ሰኔ 3 ሄድኩኝ። የመጨረሻውን በጣም እያዘንኩኝ እስከ ዛሬ የተናገርኩት ቃል ሁሉ የት ሄደ? እስከ 8 ወር ሙሉ ተከታታይ የተፋለምኩት የእግዚአብሔር ቃል እንዴት አይፈርድልኝም? እስከ መጨረሻው ግን ይፈርድልኛል እያልኩኝ በጥያቄም ውስጥ በእምነትም ውስጥ ሄድኩኝ እና የመጨረሻ ቀን ሲሄድ የገጠመችኝ ክርስቲያን ዶክተር ናት፣ የማህፀን ስፔሻሊስት ናት። እና እሷ ከመጀመሪያው ጀምሮ የተጻፈውን በሙሉ አነበበች እና ከዛም መጨረሻ ላይ እኔን አስጠራችኝ። እኔ ስገባ ደስተኛ ሆና በጣም ህይወት ያለው ፊት አሳየችኝ እና በጣም ህይወት ያለው ፊት ሳይ እኔ ራሴ ተስፋዬ በጣም ማበብ ጀመርና ይሄ በጣም ቀላል ነገር ነው ማርታ፣ አልፎ አልፎ የሚከሰት ነው፣ በራሱ ጊዜ ሊጠፋ የሚችል ነው እና ምንም አትጨናነቂ፣ በሰላም ሂጂ አለችኝ። የሚገርመው ግን የእግዚአብሔር ቃል ነው የዋጠው እንጂ እውነትም ነገሩ እንደዛ ቀላል አልነበረም። የእግዚአብሔር ቃል ስለዋጠው ነው በመጨረሻው እኔ እንዲህ አይነት ውሳኔ የተወሰነልኝ እንጂ ከዛ በፊት የነበሩት ሐኪሞች የሚሉኝ ውሳኔው በአንቺ እጅ ነው ያለው፣ ይሰራልኝ ብለሽ ህይወትሽን ማቆየትም ያንቺው ነው፣ አይ አልፈልግም ብለሽ ወደ ካንሰር ተቀይሮ እንዲጎዳሽም መወሰኑ ያንቺ ነው፣ እኛ ውሳኔው ላንቺ ነው የምንተወው ነው ያሉኝ። በግልጽ ነው የነገሩኝ፣ በማያሻማ መልኩ ዝም ካልሽው ከጊዜያት በኋላ ይቀየራል ብለው ነው የነገሩኝ። ግን የእግዚአብሔርን ቃል ስናገር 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 በእምነት ስለነበር የእግዚአብሔር ቃል ኃይል፣ የፈውስ ኃይል ዋጠው እና ጊዜውን ሳይጠብቅ ሊገለኝ ሊውጠኝ የመጣውን እንግዲህ ቃሉ ዋጠልኝ ማለት ነው። እና
የእምነትን ገድል ተጋደልሽ።
በጣም።
እግዚአብሔርም ደግሞ ያው ስትናገር የነበረውን ቃሉን አጸና።
አጸናው በጣም።
በተጨማሪ እንደው ጸንተሽ መቆም እንድትችይ ያስቻለሽን መናገር የምትፈልጊው ነገር አለ?
አዎ፣ መናገር የምፈልገው አለ። በዛን ጊዜ አሁን በብዙ ደስታ ተሞልቼ እንደምመሰክረው አይደለም። ስሜቶቼ በተለያየ ጊዜ ይለዋወጡ ነበር። በአይምሮ ስሆን ያሳስበኛል፣ በመንፈስ ስሆን ደግሞ እምነት ነው የሚያሸንፈው፣ እድል ፈንታዬ በህይወት መኖር ነው እላለሁኝ። የተለዋወጠ ስሜት ውስጥ አልፍ ነበር እና ሁኔታዎች ከባድ ነበሩ። በዛን ጊዜ ግን ጸንቼ እንድቆም እጅ እንዳልሰጥ የረዱኝ፣ ያማከሩኝ፣ በጸሎትም የደገፉኝ ቅዱሳን ነበሩ። ከነዛ መካከል የመጀመሪያዋ ዶክተር አንቺ ራስሽ ነሽ። አንቺ ላታስቢው ትችያለሽ፣ ግን እኔ እዚህ ሳገለግል መለኮታዊ ፈውስ ክፍለ ጊዜን እንድማር፣ ቃሉን እንድሰማ፣ እምነቴን ከፍ እንዳደርግ የትምህርት ክፍለ ጊዜን ጭምር በመቀየር እንድማር፣ እምነቴን ከፍ እንዳደርግ እያማከርሽኝም እየተከታተልሽኝም ከፍተኛ እርዳታ ነው ያደረግሽልኝና እግዚአብሔር ዘመንሽን ይባርከው። እንዲሁም ደግሞ ቤተሰቦች የሚጸልዩልኝ ነበር። በጣም ቤተሰብም በጸሎት አብረውኝ ይቆሙ ነበር። በሚያስፈልገውም ነገር ሁሉ ይደግፉኝ ነበር። ስማቸውን ሳልጠራ ማላልፋቸው ሌሎች ሁለት አገልጋዮች ነበሩ። ጅማ ከተማ ነው የሚኖሩት። እዛ ሳገለግል ነው የምንተዋወቀው። ወንድም ጋዲሳ ታደሰና ወንድም ሚኪያስ ብርሃኑ የሚባሉት እነሱም በጣም ይጸልዩልኝ ነበር። እዛ እዚህም በስልክም ያገለግሉኝ ነበር። እና እንግዲህ ሐዋርያው ዮሐንስ 3ኛ ዮሐንስ ቁጥር 2 ላይ ወዳጄ ሆይ ነፍስ በመልካም ሁኔታ ላይ እንዳለች ሁሉ በነገር ሁሉ እንዲሳካልህና ጤና እንዲኖርህ እጸልያለሁ እንዳለው ሁሉ እኔም እግዚአብሔር አብ በክርስቶስ ኢየሱስ የሰራልኝ ፈውስ በእኔ ላይ ስጋ እስኪለብስ ድረስ፣ አካል እስኪለብስ ድረስ ቅዱሳን በጣም በጸሎት ደግፈውኛል። ሁሉንም አመሰግናለሁ። እግዚአብሔር ይባርካቸው።
እህት ማርታ ቦጋለን እናመሰግናለን። ማርታ በቪክትሪ የመጽሐፍ ቅዱስ ኮሌጅ አስተማሪና አገልጋይ ናት። አሁን ደግሞ ቀጥለን ከሌሎች ሁለት መስካሪዎች እንሰማለን። መጀመሪያ ወንድማችን ፍቃዱ ንጉሴ እና ደግሞ እህታችን አጸደ የኋለ፣ ሁለቱም በቪክትሪ የመጽሐፍ ቅዱስ ኮሌጅ የሁለተኛ ዓመት ተማሪዎች ናቸው። በአንተ ልጀምርና ፍቃዱ፣ ምን ነበር የሚያምህ?
እኔን የሚያመኝ ጨጓራ ነበር። ለአንድ ወር ያህል በጣም በብዙ ህመም ውስጥ ነበርኩ።
አንድ ወር ነው የቆየ?
አንድ ወር የቆየ።
እና ይህንን በሽታ በሕክምና ለመቋቋም ሞክረህ ነበር?
ሕክምናን አልሞከርኩም። በጣም ይጸልይ ነበር። በዛው ቀጠልኩ። ሕክምና ጋር ግን አልሄድኩም።
እና ምን አደረግ?
ይህንን በጣም ከዚህ በፊትም እዚህም የተማርኩት ነገር ስላለ።
የት ነው የተማርከው?
ቪክቶሪ ባይብል ኮሌጅ። ፈውስ ከእግዚአብሔር ዘንድ እንደሆነ ያምናለሁ፣ በሽታ ከእግዚአብሔር ዘንድ እንዳልሆነ በውስጤ መጣልኝ ማለት ነው። ስለዚህ በዛን ጊዜ ሲመጣልኝ በተሰጠኝ በልጅነት ስልጣን የእግዚአብሔር ቃል እንደምናገር ማርቆስ 11:23 ላይ የምናገረው ይህን ተራራ ብትቃወሙ ይላል፣ ተነቀልና ወደ ባህር ተወርወሩ ብትሉት ይሆንላችኋል እንደምል። ስለዚህ በሽታው።
ተራራው ምንድን ነው? ችግር ማለት ነው።
ችግር ማለት ነው። ሁኔታው በእኔ ላይ በዛን ጊዜ ተረዳሁት። ስለዚህ ያን ነገር መቃወም ጀመርኩ።
እና ምን እያልክ ነበር የምትቃወመው?
የተቃወምኩበት አንደኛ ዘጸአት ምዕራፍ 15 ቁጥር 26 ላይ እግዚአብሔር ፈዋሽ ነው የምለው ቃል ወደ ውስጤ ከመጣ በኋላ በእኔ ላይ ስልጣን እንደሌለው፣ ስለዚህ አንተ በሽታ በእኔ ላይ ስልጣንና ተነቀልና ሂድ በማለት መቃወም ጀመርኩ።
እና እንደዛ በእግዚአብሔር ቃል ስትቃወም ከቆየ በኋላ ምን ያህል ጊዜ ቆየብህ?
ከዛ ደጋግሜ ነበር፣ ለአንድ ሳምንት ምናምን ቆየ። በእሁድ ማለዳ ላይ ተነሳውና ይሄ ቃል ውስጤ ሞላ አሁንም። ስለዚህ አምና
ይሄ ቃል የምትለው ይኸው ዘጸአት 15
15፣ አዎ። ስለዚህ ከዛ በኋላ ማመስገን ጀመርኩት። አምናችሁ በጸሎት የምትለምኑ ነገር ሁሉ ትቀበላላችሁ ስለምል አራት።
ማርቆስ 11:24።
ከዛ በኋላ በሽታው የት እንደገባው አጣሁት።
ስለዚህ አመንክ፣ ያመንከውን ደግሞ ተናገርክ።
ተናገርኩት።
ይህ እውነት፣ የመጽሐፍ ቅዱሳዊ እውነት፣ አሁን አንተ ያልከው የእግዚአብሔርን ቃል አምኖ በቃሉ በሽታን ስለመቃወም፣ አንተ እንግዲህ አገልጋይ እንደሆንክም አውቃለሁ እና በምታገለግላቸው ሰዎች ላይ ያሳደረው በጎ ተጽዕኖ አለ?
በጣም።
ለምሳሌ?
ለምሳሌ በጣም ስለ እምነት ከዚህ በፊት ስለ ፈውስ በጣም ያስተምራቸው ነበር። ስለዚህ ሰዎቹ የእግዚአብሔርን ቃልን አውቆ መናገር እንዳለባቸው፣ በሽታ በእኛ ላይ ሲመጣ እስካልተናገርነው ድረስ ይቀመጣል ማለት ነው። ተናግረን፣ ምክንያቱም አብ ያልተከለው ተክል ይነቀላል ስለሚል ቃሉ፣ በእኛ ውስጥ እሱ እግዚአብሔር ያልተከለውን ነገር መቃወም ስንችል በሽታ ከኛ እንደሚነቀል፣ ሰዎቹ ደግሞ አምኖ ይህንን መናገር እንደሚችሉ ባለኝ ጊዜ ብዙ ሰዎችን አስተምሬያለሁ።
ብዙ ጊዜ ሰዎች ስለ በሽታ ስለሚያልፉበት ነገር ሲያወሩ ሲናገሩ ነው የሚሰማውና ስለዛ አንተ ምን ትላለህ?
በሽታ ከእግዚአብሔር ዘንድ እንዳልሆነ፣ ምክንያቱም ሰዎቹ እውቀትን ከማጣት የተነሳ ስለ በሽታው የሚረዱበት የተማሩበት ከዚህ በፊት የነበራቸው አስተምሯቸው ትክክል ላይሆን ይችላል። ስለዚህ በሽታ ከእግዚአብሔር ዘንድ እንዳልሆነ በትክክል ሰዎቹ በቃሉ፣ ቃሉ ምን ይላል፣ መጽሐፍ ቅዱስ ምን ይላል የሚለውን ነገር አውቆ በሽታን መቃወም እንዳለባቸው ነው እኔ የምለው።
ስለዚህ በዚህ ጊዜ ለሚያማቸው ሰዎች እንደው መልእክት አስተላልፍ ብትባል ምን ትላለህ?
በዚህ ሰዓት ለሚያማቸው ሰዎች ፈዋሹ እግዚአብሔር ነውና፣ ስለዚህ እነሱ አምኖ ቃሉን መናገር፣ በሽታው ከሕይወታቸው እንዲጠፋ ዘንድ አምኖ ለመናገር ነው። ስለዚህ የዚህ ዓለም መድኃኒት እሱ ብቻ ስለሆነ፣ በሽታ ሁሉ ከእግዚአብሔር ስላልሆነ፣ እግዚአብሔር ፈዋሽ ነውና፣ የታመሙት ሁሉ ፈዋሹ እግዚአብሔር ስለሆነ አምኖ ቃሉን መናገር።
እና ቃሉ ይሰራል።
ቃሉ ይሰራል።
እሺ፣ አመሰግናለሁ ወንድም ፍቃዱ። እህቴ አጸደ፣ ወደ አንቺ ልምጣና አንቺ ምን ነበር የሚያምሽ?
እኔ ሲያመኝ የነበረው እንግዲህ በቃላት ለመግለጥ ትንሽ ቢከብድም ግን ምናልባት በዚህ በሽታ የሚሰቃዩ ሰዎች ይኖራሉ ብዬ በማሰብ ያው ገልጬ እንድመሰክረው ተገድጃለሁ። ሲያመኝ የነበረው የወር አበባ ነበረ።
የወር አበባው ከ15 ዓመት ጀምሮ ቢያንስ ይህን በእግዚአብሔር ቃል እውነት እስከምፈወስ ድረስ 7 ዓመት ያክል ቆይቷል። ከዛ በሐኪም ቤት ደረጃ ያለውን ነገር ሁሉንም ነገር አይቼዋለሁ። በሐኪም ቤት ደረጃ ምንም አይነት መፍትሄ አልነበረኝም። እንዲያውም በቃ ማለት ተፈጥሮ ስለሆነ፣ ይሄ የተፈጥሮ ነገር ስለሆነ በሂደት ነው የሚተውሽ የሚል ነበርና እንዲያውም ምን አደርግ ነበረ፣ አንዳንዴ ወደዚህ ወደ መጽሐፍ ቅዱሳዊ እውነት ከመምጣቴ በፊት አንዳንዴ ለሰዎች ሳወራ ትንሽ የቀለለኝ ይመስለኝ ነበረ። በጣም ስሜቱ ያም ነበር እና በጣም ያማል፣ በጣም ይፈሳኛል። ከማዞሩ የተነሳ ይጥለኝ ነበረ እና ከጊዜ ሂደት ይተውሻል ይሉኝ ነበረ ሰዎችም እና ሳወራቸው የቀለለኝ አይነት ስሜት እና ግን ያ ሁሉ ውሸቱ ነው። ሰይጣን ሲቀልድብኝ ቆየ። መጨረሻ ላይ እኔም በቃ ትቼዋለሁ፣ ተቀብየዋለሁ። ያን ነገር ተቀብየው በቃ ተፈጥሮ ስለሆነ ይህ ነገር በሂደት ነው የሚተወኝ ብዬ አምኜ ተቀብየው ነበረ እና የመጽሐፍ ቅዱስ ኮሌጅ ከገባ በኋላ ብዙ አይነት የፈውስ አይነቶች ተምሬ ነበረ። ያው እንግዲህ አስተማሪዋ ዶክተር ነች። ብዙ አይነት የፈውስ አይነቶች አሉ። ከእነዚህ የፈውስ ብዙዎቹ ሁለቱን መጥቀስ ቢያስፈልግ የፈውስ ስጦታዎች አንዱ በጸጋ ስጦታ ወይም ደግሞ የፈውስ ስጦታ ባለበት ሰው የምንቀበለው ፈውስ ነው። ሁለተኛው ደግሞ እያንዳንዱ ክርስቲያን አምኖ የእግዚአብሔርን ቃል ተረድቶ፣ ክርስቶስ ኢየሱስ የከፈለውን እውነት ተረድቶ፣ በዚያ እውነት ላይ በቃሉ ላይ የሚገኘውን ፈውስ ምርጡን መንገድ ያኔ ተምረን ነበረ እና ያ በሽታ እስከዛ ድረስ ከኔ ጋር ነበረ እና በዛት በመለኮታዊ ፈውስ ትምህርት ጊዜ በጣም ብዙ ሰዎችን መጽሐፍ ቅዱሳዊ የተፈወሱ ሰዎችን እንማር ነበረ እንደ ምሳሌ። እና ይሄ በሽታ ለእኔም አይገባኝም። በተለይ ያቺ ማርቆስ ምዕራፍ 5 ያለችው ሴት እና ያቺ ሴት ምንድን ያደረገችው? የልብሱን ጫፍ በነካው ጊዜ እፈወሳለሁ ብላ አምና ነበረች። እና ጌታ ኢየሱስ ክርስቶስ በአገልግሎቱ ለፈውስ ወደ እሱ ሲሄዱ ይህን እንደማደርገው ታምናላችሁን ይላቸዋል። እና በዛን ሰዓት እኔ የተማርኩት ምንድን ነው? እኔ ካመንኩ ከዚህ በሽታ እኔም እንደምገላገል ተረድቼ ነበረ። እና ከዛም በኋላ ወደ መጽሐፍ ቅዱሳዊ እውነታዎች መጣሁ። ሶስት ቃል አወጣሁኝ። የሚያስፈልገኝ የፈውስ ቃል ነበረ። የፈውስ ቃል ዘጸአት 15:26 ፈዋሽህ እኔ እግዚአብሔር ነኝ ይላል። እንደገና ኢሳይያስ 53 ቁጥር 4 ላይ በእውነት እሱ ደዌያችሁን ወሰደ ሕመማችሁንም ተሸከመ ይላል። እንደገና አንደኛ ጴጥሮስ 2:24 ላይ ለኃጢአት ሙተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችን ተሸከመ ይልና መልካሙ ዜና በመገረፉ ቁስል ተፈወሳችሁ ይላል። እና እነዚህን ሶስት ቃሎች አወጣሁና ማንሰላሰል ጀመርኩ። አነበብኩት፣ ደግሜ አጠናሁት፣ አንሰላሰልኩት። እና የእግዚአብሔርን ቃል መስማት እምነት ያስከትላል፣ እምነት ደግሞ ፈውስን ያስከትላል። እና ይህ በሮሜ 10:17 እንደሚለው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ይላል። ስለዚህ ይህን ቃል መጀመሪያ ከመጸለይ በፊት ለእኔ ሊበራልኝ ይገባል ብዬ ራሴ በራሴ ወስኜ ያን ትምህርት ከተማርኩ ጀምሮ በቃ ከዚህ በሽታ እኔ ልገላገል ይገባኛል። በሽታ የሰይጣን ነው። በሽታ ከዲያብሎስ ነው እንጂ ከእግዚአብሔር አይደለም። ተፈጥሮ ቢሆንም እያንዳንዱ ነገር በስርዓቱ መጥቶ በስርዓቱ መሄድ አለበት ብዬ ያን ቃል ማንሰላሰል ማጥናት ጀመርኩ። ከዛ የቃሉ ብርሃን የቃሉ መገለጽ ሲመጣ በእምነት ጸለይኩ።
ከጸለይሽስ በኋላ ምን አደረግሽ?
ከጸለይኩ በኋላ ያደረግኩት ህመሙ ተሰምቶኝ የማውቀው ስሜት ሁሉ መጣ እና በዛን ሰዓት
ለምን ይመስልሻል እሱ?
ሰይጣን መቼም ዓላማው የእግዚአብሔርን ሀሳብ ለማጨለም ነውና ሊዋሸኝ እንደመጣ ገባኝ። የእግዚአብሔር ቃል እንደማይሰራ ለማድረግ ውሸት ይዞ እንደመጣ ገባኝ። ባመንኩት ቃል በጌታ በኢየሱስ ክርስቶስ ስም በእኔ ላይ ምንም ስልጣን የለህም፣ አንተ በሽታ ከሰውነቴ ለቀህ ሂድ እያልኩ እቃወም ነበረ። በዛ በሶስቱ ቃሎች ማለት ነው። እና እየተናገርኩ እየተቃወምኩ ህመሙ በጣም እየባሰ መጣ። እየባሰ እኔም መቃወሜም ሰይጣን ጭራሽ ስብከት አመጣ። ስብከት መስበክ ሲጀምር እኔም ባመንኩት ቃል እቃወማለሁ።
ምን እያለ ነው የሚሰብከው?
እና ህመሙ እየተባባሰ ነው። እንግዲህ የሰይጣንን ስብከት ብዙ ማውራት ባስፈልግም ለምሳሌ ያክል አንድ ላንሳ እና ህመሙ በጣም ተሰምቶኝ የማውቀው በቃ ማለት እያዞረ ይጥለኛል። ስለሚጥለኝ በቃ አሁን ትሞቻለሽ፣ ከዚህ በኋላ ምንም ደም የለሽም፣ ትሞቻለሽ፣ ደምሽ አልቋል፣ ትሞቻለሽ፣ የታለና የተፈወሽው ይለኛል። ከዛ እግዚአብሔር ፈዋሽ ነው፣ ሰይጣን ውሸትክን ነው፣ ፈዋሽሽ እኔ እግዚአብሔር ነኝና ብሎኛል። ሰይጣን ውሸትክን ነው፣ ውሸትን ይዘህ ሂድ፣ እኔ በመገረፉ ቁስል ተፈውሻለሁ። የኔ ፈውስ የጸናው ጌታ ኢየሱስ ክርስቶስ ከ2000 ዓመት በፊት ጀርባውን በተገረፈ ጊዜ ያኔ ነው የኔ ፈውስ ያለቀው። ያኔ ነው የተፈወስኩት። እኔ ተፈውሻለሁ። በእኔ ላይ ምንም ስልጣን የለህም። ይህ ሰውነት የእግዚአብሔር ቤተ መቅደስ ነው። በመገረፉ ቁስል ተፈውሻለሁ። ያንተ እድል ፈንታ ለቆ መሄድ ነው። በኢየሱስ ስም ለቀህ ሂድ እያልኩ እቃወም ነበር።
ተመልካቾቻችን፣ በሽታን በእግዚአብሔር ቃልና በኢየሱስ ስም በተሰጠን ስልጣን ስለ መቃወም እየሰማን ያለነውን ምስክርነት ለዛሬው እዚህ ላይ እናበቃለን። ወንድም ፍቃዱ ንጉሴና እህት አጸደ የኋሌን እናመሰግናለን። ሳምንት የመጨረሻውን ክፍል እስክናቀርብ ድረስ በደህና ሰንብቱ።